ሰላም የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት፣ የእግዚአብሔር ጥበቃ አይለያችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። አሁን ደግሞ በሌላ ቪዲዮ መጥቻለሁ። የባለፈውን ቪዲዮ ወዳችሁት like፣ share፣ comment በመስጠት ላበረታታችሁኝ በጣም ነው የማመሰግነው። አዲስ ለሆናችሁ ደግሞ subscribe በማድረግ ወደ ቻናሌ ቤተሰብ ሁኑ። የባለፈውን ስለወደዳችሁት አመሰግናለሁኝ። አሁን በጠየቃችሁኝ መሰረት ነጩንና ቀዩን ጤፍ አንድ ላይ ደባልቀን እንጀራ እናዘጋጃለን። ስለዚህ ወደ የሚያስፈልጉን ነገር ሂደቱን እንሄዳለን። ተከታተሉኝ። የሚያስፈልገኝ አዘጋጅቻለሁ። ማቡኪያ፣ እንደገና አሁን የምታዩት የነጩን ጤፍ ነው። ስለዚህ ነጩ ጤፍ በዛ ያለው ሁለት ነጭ አንድ ቀይ ነው የምንጠቀመው። ስለዚህ እንደዛ ነው ያዘጋጀሁት። ይኸው እንደምታዩት ደግሞ ቀይ ነው፣ መስቀል ጤፍ ነው የተጠቀምኩት። ከዛ እርሾአችንን እንጨምራለን። የእንጀራ እርሾ ነው። እንጀራ ጋግረን ስንጨርስ የምናስቀምጠው እርሾ ነው፣ የእንጀራ እርሾ ነው። ከዛ አንድ ማንኪያ አብሽ እንጠቀማለን። አብሽ ለሽታም በጣም በጣም ደስ ይላል። ስለዚህ እሱን እንጠቀማለን። እናንተም ተጠቀሙ። ከዛ እንደዚህ አድርገን በደንብ አድርገን እናዋህደዋለን። ለብ ያለ ውሃ ነው የተጠቀምኩት። ስለዚህ ማሽን ካለን በማሽን፣ ማሽን ከሌለ ደግሞ በእጃችን እንዳገር ቤት በደንብ አድርገን እናዋህደዋለን። እና የባለፈው ቪዲዮ ወዳችሁት አስተያየት ለሰጣችሁኝ፣ like፣ share በማድረግ ላበረታታችሁኝ በጣም ነው የማመሰግነው። ስለዚህ ይህንንም ሞክሩትና ትወዱታላችሁ። ስለዚህ ሞክራችሁ አስተያየት ስጡኝ። እና እንደዚህ አድርገን በደንብ አድርገን ካዋሃድነው በኋላ፣ ይሄን ያቦካሁት ጠዋት 9 ሰዓት ላይ ነው፣ 10 ሰዓት አካባቢ ነው ያቦካሁት። ስለዚህ ነገ ማታ ደግሞ ተመልሰን እንገናኛለን። አሁን እንደዚህ ካቦካ በኋላ የሚያስፈልገኝ እቃ ላይ በሰፋ ባለ ያቦካሁት እንዲመቸኝ ነው። ስለዚህ ያዘጋጀሁት እቃ ላይ ገለብጠዋለሁ። እናንተ በሚመቻችሁ ማቡካት ትችላላችሁ። እንደዚህ ካቦካን በኋላ ውሃ ትንሽ ላላ አድርገን እንዲጠልልን ውሃ በደንብ እንሞላዋለን። እንደዚህ አድርገን ከድነን ነገ ማታ እንገናኛለን። ስለዚህ ተመልሰን ተገናኝተናል። የውሃ አጥልለዋል እና ባለፈው በዱቄት ነበር ያሳየኋችሁ የነበረው። አሁን ደግሞ ከራሱ ካቦካነው ላይ አብሲት አድርገን እንጋግራለን እና ሁለቱም ይመቻል። ስለዚህ ጥሩ እንጀራ ነው የሚወጣው። ስለዚህ እናንተ ወይ በዱቄቱ ወይ ደግሞ ካቦካነው ላይ አርጋችሁ የተመቻችሁን ትሞክራላችሁ። እንደዚህ አርገን በደንብ አርገን ካጠለልነው በኋላ፣ ምክንያቱም ማጥለል አለብን፣ መድፋት አለብን፣ ለጨጓራችንም እንጀራችንም እንዳይበላሽ በደንብ አርገን ካጠለልነው በኋላ አብሲታችን እናደርጋለን። ስለዚህ እናንተ በሚመቻችሁ የተመቻችሁ የተሳካላችሁ፣ በሁለቱም ከተሳካ ጥሩ ነው፣ በዛ መሄድ ነው። ካልሆነ ግን በተመቻችሁ መቀጠል ትችላላችሁ። እና አብሲትም እንድናረግበት ሊጡን በደንብ አድርገን እናቀጥነዋለን። አብሲት ለማድረግ የተወሰነ ሊጥ ቀንሰን ቀጠን አድርገነው እንደዚህ አድርገን ካዋሃድን ካቀጠንነው በኋላ አብሲት እናደርግበታለን። ስለዚህ ትንሽ ነው አብሲት የምንጠቀመው። ለዚህ የሚበቃኝን ያህል ገምቼ፣ አታብዙት አብሲቱን። አብሲት ሲበዛ አይወድም። ስለዚህ እንደዚህ አድርገን ውሃ እንጥዳለን። ከዛ የሚበቃንን ያህል ትንሽ ሊጥ በቃ በ cup እንቀንሳለን። ስለዚህ እንደዚህ አድርገን አብሲት እናደርጋለን። ውሃችን ፈልተዋል። እዛ እንዳይጓጉልብን ቀስ እያልን እንደዚህ አድርገን ካበሰልነው በኋላ እቃ ላይ እንገለብጠዋለን። መብሰል አለበት። ስለዚህ እንደዚህ አድርገን ካበሰልን በኋላ እቃ ላይ እንገለብጠዋለን እንዲቀዘቅዝልን። ትኩሱን መጨመር የለብንም። ትኩሱን ከጨመርን እንጀራው ይበላሻል። ስለዚህ ቀዝቅዞ በደንብ መቀዝቀዝ አለበት። እዚህ እቃ ላይ ገልብጠን ውሃ ትንሽ ጨምሬበታለሁ። ስለዚህ ያ እስኪቀዘቅዝ ደግሞ እዚህ ጋር ባለፈው ፈጭቼ ነበር ያሳየኋችሁ የነበረው። አሁን እዚህ ጋር ደግሞ አብረን እናዘጋጀዋለን። ክኒዋን ትንሽ ሞቅ አረገዋለሁ። ከፈለጋችሁ እንደዛም ይፈጫል። ስለዚህ ትንሽ ሞቅ ካረኩት በኋላ በቡና መፍጫ እንፈጨዋለን። እና አንዴም ብታዘጋጁ ትችላላችሁ፣ ካልሆነም በጋገራችሁ ጊዜ ማድረግ ትችላላችሁ። ትንሽ ነው የምንጠቀመው። እና እንደዚህ አድርገን ከፈጨነው በኋላ በአንድ ጊዜ ነው እንትን የሚለው የሚፈጨው፣ አያስቸግርም። ዱቄቱም አለ ብሏል። ዱቄቱንም መግዛት ትችላላችሁ። ስለዚህ የቀዘቀዘውን አብሲት ነው እየጨመርኩ ያለሁት። በደንብ ቀዝቅዟል። ስለዚህ እሱን ጨመርኩ። ከዛ 2 ማንኪያ ኪኒዋ እጠቀማለሁ። እዚህ ብዙ አይደለም የምንጠቀመው፣ ትንሽ ነው የምንጠቀመው። ስለዚህ ብዙ ጊዜ እንጠቀምበታለን። እዚህን ካረግን በኋላ በደንብ አድርገን እናዋህደዋለን። ይኸው እንደምታዩት በደንብ ተዋህደዋል። ስለዚህ እንደዚህ አድርገን ካዋሃድን በኋላ ነገ ጠዋት እንገናኛለን። አሁን ማታ ነው አብሲቱን አድርገን blend ያረኩት። ስለዚህ ትላንትና ጠዋት 9 ላይ ነው 10 ላይ ነው ያቦካነው። ስለዚህ ዛሬ ማታ ይኸው እንደምታዩት አብሲት አድርገን ነገ እንገናኛለን ጠዋት። ስለዚህ የሚበቃንን ያህል በደንብ አድርገን ውሃ እንጨምራለን። ምክንያቱም በኋላ ስንጋግር ምንም ውሃ አንጨምርም። ስለዚህ እዚህ ጋር በደንብ አድርገን ውሃ እንጨምራለን። የሚበቃንን ያህል በደንብ በርከት አድርገን፣ ቢተርፍም ችግር የለውም ከሚያንስ። ስለዚህ በደንብ አድርገን ውሃ እንጨምርና እናሳድረዋለን። አሁን ይሄ ሊጡ በጣም ትንሽ በዛ ስላለ እኔ እቃ ላይ ገለብጠዋለሁ እንዳይደፋብኝ፣ ኩፍ ሲል ስለሚደፋ ቀንሰዋለሁ። ለዛ ነው የምቀንሰው። ከዛ እንደዚህ አድርገን ከድነን ነገ እንገናኛለን። አሁን ተመልሼ መጥቻለሁ። ጠዋት ነው። ስለዚህ ይህንን ስንት ሰዓት ነው ያቆየሁት? ወደ 11 ሰዓት አካባቢ ነው ያቆየሁት። 8 ሰዓት ውጭ አድርጌዋለሁ። 3 ሰዓት ፍሪጅ ውስጥ ከትቼዋለሁ። እና ፍሪጅ ውስጥ ከዛ በላይ ቢቆይ በጣም የሚያምር እንጀራ ነው የሚሆነው፣ አይበላሽም። ስለዚህ እንደዛ አድርጋችሁ ሞክሩት። ይኸው አሁን ትላንት የጨመርኩት ውሃ ይኸው አጥልየዋለሁ። ስለዚህ አሁን የምፈልገውን ያህል ውሃ ከሱ ላይ እንደ ማቅጠኛ እጠቀምበታለሁ። ስለዚህ ሌላ ውሃ አልጨምርም። እኔ ስስ እንጀራ ስለምወድ ትንሽ ሊጤን ቀጠን አደርገዋለሁ። እናንተ ደግሞ እንደሚመቻችሁ አድርጋችሁ ማድረግ ትችላላችሁ። ስለዚህ የምናቀጥነው ውሃ ቢተርፍ ችግር የለውም፣ እንደፋዋለን። ቢያንስ ግን ስለሚያስቸግር ነው እንጀራው እንደዛ የምናደርገው። ስለዚህ አሁን ተዘጋጅቷል። ይኸው ምጣዴ ሰምታለች። ስለዚህ እንጀራውን መጋገር ጀምራለሁ።
እና ደግሞ አንድ አስተያየት የሰጣችሁኝ ደግሞ በጣም ነው የማመሰግነው። ካፓን ቀይሪያት በሌላ ተጠቀሚ ላላችሁኝ፣ እኔ ሌላውን ብዙ ሞክሬ እምቢ ስላለኝ ይሄኛው ስለተመቸኝ ነው በዚህ ማዞረው። ግን በጣም ለሰጣችሁኝ አስተያየት በጣም ነው የማመሰግነው። በደንብ ትኩረት አድርጋችሁ አይታችሁ ነው እና አስተያየት የሰጣችሁኝ በጣም ነው የማመሰግነው። ይኸው እንደምታዩት አይኑ በጣም ነው የሚያምረው። ስለዚህ እናንተም ሞክሩ፣ ተሳክቶላችሁ አስተያየት የሰጣችሁኝ አለ፣ በጣም ነው ደስ ያለኝ። እናንተም ሞክራችሁ ስለተሳካላችሁ በጣም ደስ ብሎኛል። ይኸው እንደምታዩት እንጀራው በጣም ነው የሚያምረው። ስለዚህ እንደዚህ ሲሆን ይሄንን ያመጣሁት ምንድነው? አሁን እንደዚህ ስናደርግ በእጃችን ነካሁት። ስለዚህ በእጄ ስነካው ለብቻው ነው ማስቀምጠው እንጂ በጭራሽ እንጀራዬ ላይ አላስቀምጠውም፣ መሶቤ ላይ። ስለዚህ ድጋሚ ሌላ ጋግሬ በእጄ ሳልነካ መሶቡ ላይ አረገዋለሁ። ያን የነካሁት ለብቻው ነው ያረኩት። ስለዚህ ቀስ አድርጌ ይኸው እንደምታዩት በእጄ በጭራሽ አልነካሁትም። ይኸው መሶቡ ላይ እያስቀመጥኩት ነው። ያንን ለብቻው ነው ያደረኩት። በኋላ አሳያችኋለሁ። ምክንያቱም አንድ ላይ ከቀላቀልነው እንጀራው ይበላሻል። አስተያየት የሰጣችሁኝም አለ፣ ጥያቄ የጠየቃችሁኝ፣ እንጀራ በእጃችን ለምንድነው የማንነካው ይበላሽብኛል ያላችሁኝ፣ የሚበላሸው ስንጋግር በእጃችን ስለምንነካው ነው። እና እሱን በጭራሽ በእጃችን መንካት የለብንም። እንደገና ደግሞ መጨረሻ ላይ እንጀራ ጋግረን ስንጨርስ አየር አስገብተን ነው ላስቲኩን መሸፈን ያለብን እንጂ ወዲያው ከሸፈንነው ውሃ ስላለው እንጀራው ያበላሽብናል። እና ይሄው እንደምታዩት በእጄ ምንም ሳልነካ ነው እንጀራውን መሶቡ ላይ እያስገባው ያለሁት። ስለዚህ እናንተም በጭራሽ በእጃችሁ መንካት የለበትም። ምክንያቱም እኛ አሁን ማሳያችሁ ምንድነው ፍሪጅ ውስጥ ላለማስገባት ነው እንጀራውን። ስለዚህ ፍሪጅ የምናስገባ ቢሆን ችግር የለውም፣ በእጃችን ብንነካው ፍሪጅ ስለሚገባ አይበላሽብንም። ሌላ እኔም በፊት እንደዛ ስለማረግ አልወጣም ሲለኝ በእጄ ነክቼ ነበረ መሶብ ላይ አድርጌ ከዛ በላስቲክ አድርገን ፍሪጅ የምናስገባ የነበረው። አሁን ግን ፍሪጅ ላለማስገባት ስለሆነ በእጃችን በጭራሽ መንካት የለብንም። ስለዚህ በእጃችን ሳንነካ 5 ቀን 6 ቀን መጠቀም እንችላለን። ስለዚህ በጭራሽ በእጃችን መንካት የለብንም። እንደዚህ አድርገን ይኸው እንደምታዩት መሶቡ ጋር ምንም ነገር አልነካሁትም። እንጀራውን በማውጫው ቀጥታ ነው ያስገባሁት። ይኸው አይኑን እንዴት እንደሚያምር እዩት። ስለዚህ እንደዚህ አድርጋችሁ ጋግሩ። ከለሩም ደስ ይላል። የኢትዮጵያ ቀይ ጤፍ ነው የሚመስለው። ይኸው አሁንም ድጋሚ ይኸው አላስነካሁትም፣ በእጄ በጭራሽ አልነካሁትም። ስለዚህ በእጃችሁ አትንኩት እና እንደዛ አድርጋችሁ ሞክሩት። ይበላሽብናል ያላችሁ በእጃችሁ ሳትነኩ እንደገና እንጀራ ጋግራችሁ ከጨረሳችሁ በኋላ ንፋስ አየር አስገብታችሁ እንደዛ ስታደርጉት በእርግጠኝነት አይበላሽባችሁም። እና ከወደዳችሁት like፣ share ማድረጋችሁን አትርሱ። Comment ስጡኝ። አዲስ የሆናችሁ ደግሞ subscribe በማድረግ የኔ ቤተሰብ ሁኑ፣ የቻናሌ ቤተሰብ ሁኑ። Like፣ share ማድረጋችሁን ሳትረሱ አበረታቱኝ። ይኸው እንደምታዩት ጋግሬ ጨርሻለሁ። ላስቲኬንም መስቀለኛ ያረኩት ለማድረግ እንዲመች ነው። ስለዚህ አንድ 30 ደቂቃ 40 ደቂቃ አየር አስገብቼበታለሁ። ምክንያቱም ወዲያው ከሸፈንኩት ውሃ ያዝልና እንጀራው ይበላሽብናል። ስለዚህ ለ30 ለ40 ደቂቃ ከዛ በላይ አየር ብታስገቡበት አይበላሽም እንጀራው። ስለዚህ ይኸው እንደምታዩት ሸፍኜው ነበር፣ ለማውጣት ነው easy ነው፣ አያስቸግረንም። ስለዚህ እንደዚህ አድርገን ሽፍን አድርገን አስቀምጠን 5 ቀን 6 ቀን መጠቀም እንችላለን። እንደለሰለሰ ምንም ሳይሆን ሳይበላሽ ማለት ነው። ምክንያቱም በእጃችን አልነካነውም። አሁን ደግሞ እዚህ ጋር ማሳያችሁ በእጃችን የነካሁትን ነው። ስለዚህ ይሄንን ለብቻ ያረኩት እዛ ከቀላቀልኩት ስለሚበላሽብኝ ለብቻው ነው ያረኩት። ይሄንን ቀድመን እንጠቀማለን። ይኸው አይኑ ያምራል፣ ልስላሴው ከጀርባው ራሱ በጣም ነው የሚያምረው። ስለዚህ እንደዚህ አድርጋችሁ ሞክሩት። ይኸው በጣም ነው የሚያምረው። እንደዚህ አድርገን እንጠቀማለን። ይኸው ተመልሰን ተገናኝተናል። ይህን ማሳያችሁ የመጨረሻ እንጀራዬ ነው። 6 ቀን ነው የተጠቀምኩት ዛሬ። ስለዚህ እናንተም እንደዚህ አድርጋችሁ ሞክሩት። ይኸው ምንም አልሆነም፣ አልተበላሸም። ስጋግረውን በእጄ ስላለካሁት ምንም አልሆነም። ስለዚህ እናንተም እንደዚህ አድርጋችሁ ሞክሩት፣ ይሳካላችኋል፣ እርግጠኛ ነኝ። ስለዚህ ሞክራችሁ አስተያየት ስጡኝ። ከወደዳችሁት like፣ share ማድረጋችሁን አትርሱ። አዲስ ለሆናችሁ ደግሞ subscribe በማድረግ የቻናል ቤተሰብ ሁኑ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ሰንብቱ።